ሰላም ሰላም ቤተሰብ፣ እንዴት ናችሁልኝ? የተወደዳችሁ የቻናሌ ቤተሰቦች፣ እንግዲህ ትናንትናም ከትናንትና በፊትም በነ ብሩክ ሀይሚ እንዲሁም በሙቤ በሀሰን ጉዳይ እና አንድ የመጣችም ልጅ አለች እና በዛ ጉዳይ ብዙዎቻችን እንግዲህ ስንቃወም ደስ የማይል ነገር ስናይ ቆይተናል። እና ሀይሚም እንደሚከፋት ስላሰብን እንዲሁም ደግሞ ከሀይሚ ጋር መሆን የነበረበትን ነገር ከሌላ ሴት ጋር ሲያደርግ ስላየ ነው ያደረጉት ነገር ብቻ በአጠቃላይ ደስ የማይል ነገር ነበረ። ሀይሚዬ ዛሬ በጣም ከፍቷታል፣ እውነት ለመናገር ማለት ነው፣ በጣም ከሚባለው በላይ። ምክንያቱም አንዳንዴ የሆነ ውስጣችሁ ያለውን ነገር አውጥታችሁ ባታወሩትም የሆነ ውስጧ የሆነ ነገር እንዳለ ያስታውቃል። እውነት ለመናገር ማለት ነው። አንዳንዴ ከመዋሸት ይልቅ እውነቱን መናገር ይሻላል ብዬ ነው የማስበው። እና እች ልጅ እንግዲህ መጣ እንደዚህ አበባ ስትሰጠው ስቆ ነበር ሲቀበላት የነበረው። የሆነ ማለት እኔ ቀይ አበባ የፍቅር መገለጫ ወይ መግለጫ፣ አፈቅርሻለሁ ወይ አፈቅራለሁ ወይ በቃ ለሱ የሆነ ስሜት እንዳላት ወይ እንዳለው የሚናገሩበት ነው እኔ ቀይ አበባ የምረዳው ማለት ነው። እና እሷ ግን ምንድን ያለች ይቅርታ አልጠይቀው ነው ብላ የይቅርታ አበባ እንግዲህ ቀይ አበባ አይደለም እስከማውቀው ድረስ እኔ ማለት ነው። እና ቀይ አበባ አምጥታ ስትሰጠው አይኑን ሸፍኑልኝ ምናምን ብላ ስታወራ የነበረው ነገር ራሱ ደስ የማይል ነገር ነበረ። ሽማግሌ ልላክ ወይ በቃ የእውነት መሰለኝ እኮ። ሲጀመር እሷ ራሱ በ prank ኡ ሰበብ ማለት ነው ስሜት ውስጥ ገብታ ነበር፣ ማለት የኔ በሆነ ብላ አይነት ነገር ሀሳብ እያሰበች ነበር። እና ይመስለኛል ብሩክ ራሱ በጣም ያስጨነቁት ይመስለኛል። እና ልጁ ቤት ሁሉ ጥሎ እስከሚሄድ የደረሰው አይታችሁት ከሆነ ቤት ራሱ አላደረም። ያ prank ከተደረገ በኋላ ቤት ተመልሶ መሄድ አልፈለገም። እና እሷ ደግሞ ያከራያቸው ልጅ ነች እና ሊያወራትም ፊትም ሊሰጣት አልፈለገም ነበር መጀመሪያ ላይ ማለት ነው እንደተናገራችሁት። እና ይህንን ሀሳብ ያመጣሁትኝ ያው ብዙ ጊዜ ስለማታወራኝ ምናምን በቃ እንድንግባባ ብዬ ነው አለች ማለት ነው። ማለት በእንደዚህ አይነት አይደለም፣ መግባባት ካለባት ጠርታው ለምንድን ነው ዝምተኛ የሆንከው፣ ለምንድን ነው የማናወራው ምናምን ብላ መናገር ትችል ነበር እንጂ እንደዚህ እስከ ማግባት ምናምን እሱ ራሱ እየሳቀ ነበር። አናዶኛል ትናንትና ራሱ ማለት ነው። ከዚህ በፊት እንደውም ሙቤና ሀሰን ነው በጣም ያናደዱኝና ትናንትና ደግሞ ብሩክ ራሱ አናዶኛል ሲል የነበረው ነገር ምንድን ነው? ለራስሽ አስበሽ ነው እንዴ ልታገቢ ነው እንዴ ምናምን እያላት ነበርና እሷ ደግሞ ሽማግሌ ልላክ እንዴ በቃ የዳይፐሩንም የምኑንም አንተ ትችለኛለህ ምናምን እያለችው ነበርና ቀይ አበባ ስትሰጠው በፈገግታ ነው የተቀበላት ማለት ነው። ያ ማለት እኔ ደስ አይልም ማለት እንኳን የሆነ ነገር ያለው ሀይሚ ጋ ብዙ ነገር እያሰብን ሀይሚ ጋ ብዙ ነገር እየጠበቅን ከሌላ ሴት ጋር እንደዚህ በድንገት የሆነ ነገር ሲያደርግ ስናይ እኛ ያው መናገር ያለብንን ነገር እንናገራለን ሰሚ ካገኘን ማለት ነው። እና ሀይሚዬ ደግሞ ይሄንን እኔ ለእሷ ነበር ስጨነቅ የነበረው፣ እኔ እንደዚህ ያንገበገበኝ እሷ ስታየው ምን ሊሰማት ይችላል ብዬ ለእሷ ራሷ ማሰብ ጀምሬ ነበር እና ዛሬ ደብሯታል። ያው እርግጠኛ ነኝ ብሩክም ያደረገው ነገር ደስ የማይል ነገር ነው። የሆነ ጊዜ እንደውም ቲክቶክ ላይ ገብቶ ራሱ ከብዙ ሴቶች ጋር እየተጀናጀኑ ነበረ፣ አይታችሁ ከሆነ ማለት ነው። ብዙ ቪዲዮችን ዩቲዩብ ላይ አይቻለሁኝ እና እየተጀናጀኑ ነበረ። ሙቤና ሀሰን ተዋቸው፣ በጣም አስቂኝ ናቸው ምናምናም፣ እሱ ችግር የለውም፣ እነሱ single ስለሆኑ ላሆኑ ለጊዜው ቢያወሩም ችግር የለውም። ግን የብሩክ ነገር ግራ ያጋባል እና ደስ የማይል ነገር ነው። አንዳንዴ አንድ ሰው አለ ወይ አትሉትም ወይ የለ አትሉትም፣ አለ ግን የለም፣ እንደዚህ አይነት ነገር አለ። ገባችኋ? የሆነ ፍቅረኛ ይሆናል ብላ ታስባለች፣ ግን ደግሞ ላይሆን ይችላል። ምን የሆነ እንደዚህ አይነት ሁለት ሀሳብ እንድትሆን አልፈልግም ሀይሚ ማለት ነው። እና የብዙዎቻችን ጥያቄ የነበረ ነገር ነው። ዛሬ እንግዲህ ተጸጽታችሁ ይቅርታ እንደምትጠይቋት ተስፋ አደርጋለሁኝ። ምክንያቱም ሀይሚዬ ይሄ አይገባትም። እሷ የሌለች የሌለች ሲሆን ከሌላ ሴት ጋር፣ እሷ ስትኖር ከእሷ ጋር እንደዛ አይነት ነገር ደስ አይልም። ማለት ከሰው ጋር እኮ ከሴት ጋር እኮ ቪዲዮ ልትሰራ ትችላለህ፣ አብረህ ብዙ ነገር ልታሳልፍ ትችላለህ ምናምን የዩቲዩብ ስራ ጉዳይ ስለሆነ ግን የትናንትናው ከትናንት በፊትም የነበረው ነገር እጅግ በጣም የሚያስጠላ ደስ የማይል የልጅቷ ሁኔታ ራሱ የሚያስፈራ ነገር ነበረው እውነት ለመናገር። እና ሀሰንና ሙቤ ደግሞ እየሳቃችሁ እንደ ቀልድ አድርጋችሁ ምናምን የወሰዳችሁት ይሄ ነገር ግን እየቆየ በሄደ ቁጥር እንኳን አንድ ግቢ እየኖሩ እንኳን አንድ ሰፈር እየኖሩ የተለያየ ሀገር ቢኖሩ ራሱ በዚህ ልክ የሚቀራረቡ ከሆነ፣ በዚህ ልክ ሲገናኙ የሚያወሩ ከሆነ፣ እንደዚህ አበባ እየተሰጣጡ ለወደፊት እንደዚህ በቃ እንግባባለን እናወራለን የሚባባሉ ከሆነ እሱ ወንድ ልጅ ነው እውነት ለመናገር ማለት ነው የሚቀየርበት ሁኔታ ሊኖር ይችላል። ገባችኋ? ምክንያቱም ሙሉ በሙሉ አሁን ሀይሚን አፈቅርሻለሁ ብሎ አልነገራትም፣ እሱም እሷም አልነገረችውም። ግን ማለት ነው አንድ ነገር ልንገራችሁ፣ ልጅቷ ራሱ በጣም ትልቅ ጫና እየፈጠረችበት ነው እና ድጋሚ አብሬ እመጣለሁ በቃ ምናምን ከሀይሚ ጋር አገናኛለሁ ስትል በጣም ነው የተናደድኩባት ማለት ነው። ጭራሽ ሀይሚ ጋር ተገናኝታማ የሚሆን ነገር አይደለም። ማለት በስርዓት ከተገናኘችም ካወራችሁም በስርዓት ነው እንጂ መሆን ያለበት። እሷ እስከ ማጋባት እስከ ሽማግሌ እስከ መላክ ብዙ ነገር ነበር ያወራችሁ። እኔ አላቅም ምን አገባሽ ልትሉኝ ትችላላችሁ፣ ግን አንዳንዴ ስሜቴን የሚረዳኝ ሰው አለ ብዬ አስባለሁ። ይሄን ለምን እንደዚህ እንዳልኩኝ አሁን ዛሬ ችግር የለውም አረ normal ነገር እኮ ነው ብለን የጀመርነው ነገር ነው ነገ መውጫ አሳጦን ውሳኔ የሆነ ከባድ ሁኔታ ውስጥ ሊከተን የሚችለው። እና ሀይሚዬ ዛሬ እንደምታዩት በጣም ከፍቷታል። ያው በእርግጥ እነ ሙቤም እንደ ቀልድ ብላችሁ ነው ያደረጋችሁት። ነገር ግን የሆነው ነገር ሁሉ እንደዛ ቀይ አበባ ስትሰጠው ስቃችሁ አይኑን ጨፍናችሁ በደስታ ከምትቀበሏት እች ልጅ ሌላ ተስፋ ከምትሰጧት no፣ ይሄ ቀይ አበባ ትርጉሙ ሌላ ነው። ስለዚህ ይቅርታ ማለት ካለብሽ ይቅርታ በይው፣ ችግር የለውም ብላችሁ መጀመሪያውንም ማስቆም የነበረባችሁ ሀሰንና ሙቤ ናችሁ። እና ሀሰን ራሱ ለማን ነው የምትሰጪው አበባውን? ለማን ነው? ለሀሰን ብትሰጪው ጥሩ ነበረ። እሱ እንግዲህ በጣም ሲያፈጥባት ነበረ የልጅቷ ላይ ማለት። እኔ ስሟን ራሱ መያዝ አልፈልግም፣ ተናድጄባታለሁ። በጥሩ ነገር ብትመጣ ምናምን ደስ ይለኝ ነበር እውነት ለመናገር ማለት ነው። ግን በሀይሚ ስለመጣችብን ደስ አላለችኝም፣ አልተመቸችኝም። ድጋሚ ራሱ እኔ እንጃ አላቅም። ይቅርታ ጠይቃለች፣ አይ ነው አውቃለሁኝ። እነ ሀሰንም እነ ሙቤም ይቅርታ ብለዋል በትንሹ በስሱም ቢሆን፣ ግን ለሀይሚዬ በደንብ መካስ አለባችሁ። እሷ ቪዲዮን ታያለች፣ ቪዲዮን ትከታተላለች እና እንደዚህ ሌላ ሴት አምጥታችሁ በግድ ካልተጣበሳችሁ እንዴ በጣም እየገፋፋችሁት ነበረ እኮ። እስኪ አሁን ዝም ብላችሁ ስታስቡት ራሱ አንደኛ ልጅቷ ለምንድን ነው prank ነው ብላ ሳትናገር ትታው የሄደችው? ሁለተኛ ነገር ደግሞ ይሄ ልጅ ለምንድን ነው የፈራው? ከዚህ በፊትም ትተናኮላለች ማለት የሆን ነገር ትለዋለች ማለት ነው። የፈራበት ምክንያት የሆን ነገር ትለኛለች ብሎ ነው ጥሎ ቤት አክስቱ ቤት ነው ያደረው። የምሬ ነው የምላችሁ። ተከራይቶ የሚኖርበት ቤት የነበረው ልጅ ያን prank ከሰራችሁ በኋላ፣ እንደዛ ካናገራችሁ፣ እንደዛ ካወራችሁ በኋላ ሌላ ቤት ነው የሄደው። ይሄ ልጅ ውስጥ ለውስጥ ምን እያለችው ነው ልጅቷ የሚለው ነገር ራሱ ግራ ያጋባል። ይሄ ልጅ እምቢኝ ምናምን ብሏትም እንኳን ቢሆን እና ሀሰን የሆነ ነገር እንዲጀምሩ ምናምን አይነት ነገር እየገፋፉ ነው የሚመስለኝ። እውነት እንደዛ አይደረግም። ምክንያቱም ሀይሚዬ ቢያንስ ለእናንተ በጣም ቅርብ ጓደኛችሁ ናት። እኛ እንደዚህ የተናደድን፣ እኛ እንደዚህ የቆጨን ማለት ነው፣ እናንተ ምን ሊሰማችሁ እንደሚችል ከባድ ነው። ግን እናንተ ማስቆም ነበረባችሁ። ብቻ ግን ሁሉም ነገር ዛሬ ይፈታል ብዬ አስባለሁ። ሀይሚንም ይቅርታ ትጠይቋታላችሁ። እሷም እንግዲህ ደስተኛ ሆና እንደምትውል ተስፋ አደርጋለሁ። ዛሬ ደግሞ እንዴት እንዳማረባት እዩዋትማ፣ ቀሚስ በቃ ውብ ነው የሆነችው። ማለት ከዚህ በፊትም አለባበሷ ያምራል፣ ግን ዛሬ ደግሞ ይበልጥ በቀሚስ በጣም አሪፍ ሆና ነው የመጣችሁና ከዚህ በፊትም ብሩክ ሁሌ ቀሚስ እንደዚህ ልበሽ፣ ወይኔ በጣም ነው የምታምሪ ብሎ በስነ ስርዓት እያሞጋገሳት ነበርና ይመቻችሁ። አንድ ላይ ስትሆኑ እንደዚህ እኛ ደስ ይለናል። እውነት ሀይሚ ያለ ብሩክ፣ ብሩክንም ያለ ሀይሚ ማየት ከባድ ነው። ብሩክም ቢሆን ሌላ ሴት ሌላ ሴት ከምታይ አንዳንዴ በእጅ የያዙት ወርቅ እንደ መዳብ ይቆጠራል አይደለም የሚባለው? እጅ ላይ ያለችውን ቆንጅየዋን ሀይሚዬን እስከ መጨረሻው አብረህ እንትን ማለት ነው ያለብህ እንጂ ሌላ ሴት ወደዛ ወደዚህ ማየቱ ምንም ትርጉም የለውም። የሚቀነስ ነገር እንጂ የሚጨመር ነገር የለም ማለት ነው። እና ሀይሚዬ ደግሞ እንደምትወድ አይተናል፣ እንደምታፈቅር አይተናል። ቆንጅዬ ነች እና ይህንን ነው ልል የምችለው። ብቻ ዛሬ ይቅርታ ጠይቃችኋት ጥሩ ጊዜ እንደምታሳልፉ ተስፋ አደርጋለሁኝ። ይህ ቪዲዮ ከተመቻችሁ like፣ share ማድረጋችሁ እንዳትረሱ። ይመቻችሁ።